بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين، أما بعد. إن شاء الله የቃዒደቱ አን-ኑራንያ ትምህርታችንን እንቀጥላለን። ዛሬ የምንቀራው ደርስ 15ኛው ደርስ ይሆናል ማለት ነው ኢንሻአላህ። بسم الله الرحمن الرحيم. الدرس الخامس عشر. الدرس الخامس عشر. تدريبات على الشدتين في كلمة. تدريبات على الشدتين في كلمة. እዚህ ጋር ተድሪባቱን ስንል ዳሏን ቀልቀላ እናደርጋታለን። ረዋ ደግሞ ያኔ እንስባታለን ሁለት ሐረካ ተድሪ ሪ፣ ረዋ ደግሞ ከስራ ስለሆነ ትቀጥናለች። ተድሪባቱን ታ ላይ ያለው ተንዊን ኢዝሃር ይሆናል። አለ ሸደተይኒ፣ አለ ሸደተይኒ እዚህ ጋር ላሙ ላይ ያለችው አሊፍ ሰጊራ እዚህ ጋር ላይ ያለችው አመዷ አትሳብም ከሷ በኋላ ሌላ ስኩን ስለመጣባት ማለት ነው። እዚህም ጋር ያለው ላም ስኩን አይነበብም፣ ሀምዘቱል ወስል አይነበብም። ሀምዘቱል ወስል በቃል መካከል ላይ ስለመጣ ላም ስኩኗ ደግሞ ከላም ስኩን በኋላ የመጣው ፊደል ሽን የሸምስያ ፊደል ስለሆነ ላም ስኩኗ silent ትደረጋለች። ቀጥታ ከላም ስኩኑ ቀጥሎ የመጣው ፊደል፣ ከላም ስኩኑ በፊት የመጣው ሀምዘቱል ወስል ነው። ከላም ስኩኗ ቀጥሎ የመጣው ፊደል ደግሞ ሸዳ ካለው ማለት ነው። እንደዚሁም ደግሞ ላም ስኩኗ የስኩን ምልክት ከሌላት እሷ silent ትደረጋለች። ያም የሆነው ከላም ስኩን ቀጥሎ የመጣው ፊደል የሸምስያ ፊደል ሲሆን ነው ማለት ነውና እሷን silent እናደርጋታለን ወይም አናነባትም ማለት ነው። على الشدتين ቀጥታ ሽን ሸዳ ነው የምናነባው። على الشدتين ተይኒ እዚህ ጋር ላይ ያስኩን አላት ተይ ያዋን ድምጿ ረዘም እናደርጋታለን። في كلمة እዚህም ጋር ፋ ትሳባለች። في كلمة ታ መርቦጧ ወደ ሀ ትቀየራለች ስናቆም ማለት ነው። እና كلمة ነው፣ في كلمة አይባልም። في كلمة. تدريبات على الشدتين في كلمة። ይሄ 15ኛው ደርስ ስለምንድን ነው የሚያወራው? تدريبات መለማመጃ ነው። على الشدتين ሁለት ሸዳዎች፣ في كلمة በአንድ ቃል ላይ ሲመጡ ማለት ነው። ሁለት ሸዳ የሆኑ ፊደላቶች በአንድ ቃል ላይ ሲመጡ ያለውን የምንለማመድበት ነው ማለት ነው። طيب አሁን ለምሳሌ እዚህ ጋር የዘካ ስንል ሁለት ሸዳዎች አሉ እዚህ ቃል ላይ። የዘከሩ ስንል ሁለት ሸዳዎች አሉ ዛልና ካፍ። አልሙደሲሩ ስንል ዳልና ሳ እንደዚህ ማለት ነው። እዚህ ጋር ደግሞ ዛና ሚም፣ እዚህ ጋር ደግሞ ላም እና አይን እንደዚህ እያሉ ሁለት በአንድ ቃል ላይ ሁለት ሸዳዎች ሲመጡ ያላቸውን አነባበብ ማለት ነው የምንለማመድበት ነው ማለት ነው። ያ ፈትሐ ዛ ሸዳ የዝ፣ ዛ ፈትሐ ካፍ ሸዳ ዘክ። እዚህ ጋር የካፍ ድምፅ አይወጣም፣ ሸዲዳ ፊደል ነው። ከዚህ በፊት አሳልፈናል ደጋግመን። አጂድ፣ ቁጢን፣ በከት የሚባሉ ፊደላቶች ሸዲዳ ባህሪ ስላላቸው ድምጻቸው አይወጣም ሸዳ ሲሆኑ ማለት ነው። አሳልፈናል ይሄንን ከደርሱ ثاني عشر ጀምረን። طيب አሁን ዛ ፈትሐ ካፍ ሸዳ ዘክ። አሁን የዘክ ብለን ከኋላ እንመለስም። ከኋላ ማንመለሰው ለምንድን ነው? እዚህ ጋር ላይ ያለውን ፊደል ሸዳው ላይ ነው ያለነው፣ ገና ሐረካውን አላመጣንም ማለት ነው። ሐረካው አልመጣም። ዛ ፈትሐ ካፍ ሸዳ ዘክ ስላል ከኋላ ለመመለስ ሸዳ የሆነውን ፊደል ሐረካውን ማምጣት አለብን። ሐረካውን አሁን አላመጣንም፣ ፈትሐ ነው ያለው። ያን ፈትሐውን አላነበብነውም ማለት ነው። ስለዚህ ሸዳ የሆነ ፊደል ሐረካውን ሳናነብ ወደ ኋላ እንመለስም። ይህንንም ከዚህ በፊት ባሉ ደርሶች አሳልፈናል ማለት ነው። ዛ ፈትሐ ካፍ ሸዳ ዘክ፣ ካፍ ፈትሐ አሊፍ ሰጊራ ካ። አሁን እንመለሳለን፣ በአንድ እናነበዋለን ማለት ነው። ጨረስን፣ ሐረካውን አመጣን። እዚህ ካፍ ፈትሐ አሊፍ ሰጊራ ካ፣ የዘካ የዘካ። ቶሎ የዘካ አንልም። እዚህ ጋር ካፍ ሸዳ ውስጥ ካፍ ስኩን አለ እንዲያነበብ ነው። ዛ ፈትሐ ካፍ ሸዳ ዘክ ስንል የሆነ ድምጽ ይታፈናል። ያን የታፈነውን ድምጽ ኋላም አያይዘን ስናነብ ማሳወቅ አለብን ማለት ነው። የዘካ እንጂ የዘካ እንደዚህ አይደለም። የዘካ ከዛ ካፏ ላይ አሊፍ ሰጊራ ስላለች ሁለት ሐረካ እንስበዋለን ካ ብለን ማለት ነው። طيب ያ ፈትሐ ዛል ሸዳ የዝ፣ ዛል ረኸዋ ነው፣ ድምፁ ይለቀቃል። የዝ ዛል ፈትሐ ካፍ ሸዳ ዘክ፣ እዚህ ጋር ካፍ ድምፁ ይዘጋል። አሁን የዘክ አንልም። ለምን? ካፍ ላይ ሸዳ ላይ ነው ያለነው፣ ሐረካውን አላመጣንም። ስለዚህ ሐረካውን መምጣት አለብን ማለት ነው። ካፍ ፈትሐ ካ። አሁን እንመለሳለን። የዘካ ራ ዶማሩ የዘከሩ የዘከሩ። طيب ሀምዛ ፈትሐ ላም ስኩን አል ሀምዘቱል ወስል ይነበባል። አሁን በቃል መጀመሪያ ላይ ስለመጣ ሀምዘቱል ወስል በፈትሕ ነው የምናነበው። ከሱ ቀጥሎ የመጣ ፊደል ላም ስኩን ስለሆነ ማለት ነው። ይሄ ላመ ታዕሪፍ ስለመጣበት ሀምዘቱል ወስል በፈትሕ ይነበባል ማለት ነው። አል ሚም ዶማ ዳል ሸዳ ሙድ ሙድ የዳል ድምፅ አይወጣም። ሙድ አንልም። طيب የሸዲዳ ፊደል ስለሆነ ሚም ዶማ ዳል ሸዳ ሙድ ዳል ፈትሐ ሳ ሸዳ ደስ ሳዋ የሀምስ ፊደል ስለሆነች እንደዚህም ረኻዋ ድምጿና ትንፋሿ ይለቀቃል። ደስ አልሙደስ አንልም። እዚህ ጋር ሳ ሸዳ ላይ አሁን ሐረካውን ስላልመጣን ማለት ነው። ሳ ከስራ ሲ አሁን እንመለሳለን። አልሙደሲ አልሙደሲ ራ ዶማሩ አልሙደሲሩ ሀምዛ ፈትሐ ላም ስኩን አል ሀምዘቱል ወስል አሁንም በፈትሕ ይነበባል። ሚም ዶማ ዛ ሸዳ ሙዝ ድምፁ ይለቀቃል። ዛ ረኸዋ ነው። ዛ ፈትሐ ሚም ሸዳ ዘም ሚም ሸዳ ናት። ጉና አላት እዚህ ጋር ሁለት ሐረካ የሚቆይና ያን ጉናውን እናወጣለን። ዘም ልክ ከንፈራችን ሲገናኝ ከአፍንጫችን ድምፁ ይወጣል ማለት ነው። ሚም ከስራ ሚ አልሙዘሚ ኑንና ሚም የጉና ፊደላቶች ናቸው። የጉና ማለት ከአፍንጫችን ጠንካራ ክፍል ውስጥ የሚወጣ ድምጽ ነው። ሁል ጊዜ የጉና ድምጽ አላቸው ኑንና ሚም ማለት ነው። ግን በሁኔታቸው ይለያያሉ። የጉናው የመቆየቱ መጠን ይለያያል። ለምሳሌ ሚምና ኑን ሸዳ ሲሆኑ፣ ኑንና ሚም ለምሳሌ ኢድጋም ሲሆኑ ኑን ሳኪናና ሚም ሳኪና ማለት ነው። እንደዚሁም ደግሞ ኢኽፋ ሲሆኑ ኢቅላብ ለኑን ሳኪና ነው። እንደዚሁም ደግሞ ሌላው ምንድነው ኢዝሃርም ሲሆኑ ሐታ ምን አላቸው እንደዚሁ ሙተሐሪክ ሲሆኑ ራሱ ፈትሐ ከስራ ዶማ ሲሆኑ የራሳቸው የጉና ደረጃ አላቸውና ግን ኑንና ሚም ሸዳ ሲሆኑ ሁለት ሐረካ ሙሉ ጉና እናቆያለን። ቀስ ማለት አለብን። ሁለት ሐረካ እስከሚሆን ድረስ መረጋጋት አለብን እዛ ቦታ ላይ ማለት ነው። አሁን አልሙዘሚ ቶሎ አልሙዘሚ አለንም። አልሙዘሚ ሁለት ሐረካ ማቆየት አለብን ጉናውን። ላም ዶማሉ አልሙዘሚሉ አልሙዘሚሉ ዓይን ከስራ ላም ሸዳ ዒል ዒል ላም በይንያ ነው ድምፁ ረዘም ይላል ትንሽ። ላም ከስራ ያ ሸዳ ልይ ልይ የያን ድምፅ ረዘም ያም ረኸዋ ነው። ያ ከስራ ያ ስኩን ይ ያ ከስራ ያ ሁለቶቹንም ያዎች እኩል ድምፅ ስናወጣ እኩል ማድረግ አለብን። ያ ከስራ ያ ስኩን ይ ዒልይ ኑን ፈትሓና ዒልይነ ዓይን ከስራ ላም ሸዳ ዒል ላም ከስራ ያ ሸዳ ልይ ያ ዶማ ዋው ስኩን ዩ ዒልዩ ኑን ፈትሓና ዒልዩነ ሀምዛ ከስራ ኑን ሸዳ ኢን ሀምዛ ከስራ ኑን ሸዳ ኢን ኑን ፈትሓ ላም ሸዳ ነል ላም ፈትሓ ላ ኢነላ ኑንና ሚም ሸዳ ሲሆኑ ጉናቸውን ሁለት ሐረካ የሚሆን ማቆየት አለብን ብለናል። ቆየት እዚህ ጋር ላይ ኢነላ ዛል ከስራ ያ ስኩን ዚ ኑን ፈትሓና ኢነ ለዚነ ሀምዛ ከስራ ላም ሸዳ ኢል ላም ፈትሓ ላም ሸዳ ለል ላም ፈትሓ ላ ኢለለ። እዚህ ጋር ላይ አሁን ላም ፈትሓ አሊፍ ስኩን አለው፣ ግን ከሱ ቀጥሎ ሌላ ስኩን ስለመጣበት ይሄ መዱ አይነበብም። ልክ ላሙን እንደ ፈትሕ ነው የምናነበው። ላም ፈትሓ ከዛ ይሄ ሀምዘቱል ወስል አይነበብም። ወደዚህ ወደ ላም ሸዳ ውስጥ ወደ ያለው ስኩን ነው የምናየው። ላም ፈትሓ ላም ሸዳ ለል ላም ፈትሓ ላ ኢለላ ኢለላ ዛል ከስራ ያ ስኩን ዚ ኢላ ለዚ ኑን ፈትሓና ኢላ ለዚነ ኢላ ለዚነ ሚም ከስራ ኑን ስኩን ሚን ሺን ፈትሓ ሮ ሸዳ ሸር። እዚህ ጋር ላይ ሮ ከስራ ስለሆነች ኋላ ስለምናቀጥናት አሁንም ሺን ፈትሓ ሮ ሸዳ ሸር ስንል እናቅጥናት። ሺን ፈትሓ ሮ ሸዳ ሸር ሮ ከስራ ኑን ሸዳ ሪን። ወደ ኋላ እንመለስም። ሸዳ ናቸው እስካሁን ያሉት። ሐረካዎችን ስናመጣ ቀጣይ ሸዳ እየመጣ ስለሆነ እስከ መጨረሻው የሸዳው ፊደል ሐረካ እስከምናመጣ ድረስ መቀጠል አለብን ማለት ነው። ወደ ኋላ እንመለስም። ሮ ከስራ ኑን ሸዳ ሪን ኑን ፈትሓ ፋ ሸዳ ነፍ ፋ ፈትሓ አሊፍ ሰጊራ ፋ። እዚህ ጋር አለቀልን ማለት ነው ሸዳው። ፋ ፈትሓ አሊፍ ሰጊራ ፋ ሚን ሸሪ ነፋ። ሚን ሸሪ ስንል ከኑን እስኪ ኑኗ በሸዳ በቀይ መቀመጧ ጉና እንዳላት ነው የሚያሳየን። ከኑን ሳኪናዋ በኋላ ሽን ስለመጣ ኑን ሳኪና ኢኽፋ ትደረጋለች ማለት ነው። ኢኽፋ ጉናዋን ኑን ሳኪናዋ ላይ ባለንበት ሁኔታ ጉናውን እናወጣለን። የጉናው ደረጃ ደግሞ ወደ ሁለት ሐረካ የቀረበ የሆነ ቆይታ እናቆየዋለን ማለት ነው። ሚንሻ ሚንሻ እዚህ ጋር የኑን መውጫ ቦታ መንካት የለብንም። ሚን ሸካል ኑን ሳኪና ኢዝሃር ሆነች ማለት ነው። እዚህ ጋር ደግሞ ኢዝሃር ሳትሆን ኢኽፋ ናት። ስለዚህ ኑን ሳኪናዋ መደበቅ አለባት። ሚያ ነው እንጂ ሚን ብለን የኑን መውጫ ቦታ መንካት የለብንም። ጠይብ እዚህ ጋር ደግሞ ኑን ሸዳ ናት። ሁለት ሐረካ ጉና ያስፈልጋታል። ነፋ ስትል ፋ ላይ ሸዳ ውስጥ ፋ ስኩን አለ። የትንፋሽ መለቀቅ ወይም የሀምስ ባህሪ ያላትና ፋዋ ትንፋሿን ማውጣት አለብን ማለት ነው። ሚን ሸሪ ነፋ ሚን ሸሪ ነፋ ሳ ፈትሐ አሊፍ ሰጊራ ሳ ታ ከስራቲ ሚን ሸሪ ነፋሳቲ። ፋንና ሳን እኩል መሳብ አለብን። ሁለቱም አሊፍ ሰጊራ አላቸው። መድ ጠቢዒ بمقدار حركتين ሁለት ሐረካ ያክል እንስባቸዋለን ሁለቱንም ማለት ነው። ሁለት ሁለት ሐረካ። ፋ ፈትሐ ዐይን ሸዳ ፋ ፋ አይኑ ስኩናን በትክክል እናውጣት። ዐይን ፈትሐ አሊፍ ስኩን ዓ ፈዓ ፈዓ ሁለት ዐይን ነው የምናወጣው። አንደኛ ዐይን ስኩን፣ ሁለተኛ ዐይን ፈትሐና አሊፍ ስኩኑ ማለት ነው። ፈዓ ፈዓ ይሄ ስኩኑ ነው። ዓ ስል ደግሞ የዐይን ፈትሐ ነው ማለት ነው። እና ትክክል ይህን ስናደርግ ነው ትክክል ሸዳ የሚሆንልን ማለት ነው። ላም ዶማቴን ላም ሸዳ ሉል ላም ዶማቴን ላም ሸዳ ሉል። እዚህ ጋር ከተንዊን ቀጥሎ ላም ፊደል ስለመጣ ተንዊኑም እንዲሁ ነው የሚሆነው፣ ኢድጋም ይሆናል። ኢድጋም ቢገይሪ ጉና ኢድጋም ካሚል። ላም ከስራ ላም ከስራ ሊ ፈዓሉ ሊ ሚም ፈትሐ አሊፍ ስኩን ማ ፈዓሉ ሊማ ያ ዶማ ዩ ሮ ከስራ ያ ስኩን ሪ ዳል ዶማ ዱ ፈዓሉ ሊማ ዩሪዱ ፈዓሉ ሊማ ዩሪዱ። ኢንሻአላህ የደርሱ ይህን ይመስላል። هذا والله أعلم።